ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ከእነዚህ ስምንት ምልክቶች ውስጥ ቢያንስ አንዱ ካጋጠማችሁ የነርቭ ጉዳት መሆኑን እንድትረዱ ለማድረግ የተዘጋጀ ርዕስ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። እንግዲህ ውድ አድማጮች፣ ዛሬ ላይ በጣም ወሳኝ የሆነ፣ በጣም በጣም ወሳኝ የሆነ ርዕስ ይዘን መጥተናል። ብዙ ጊዜ ከነርቭ የተያያዙ ምልክቶች ሰዎች ሲያጋጥሟቸው በቀላሉ ሳይረዷቸው እንዲሁ አብረዋቸው የሚኖሩና ለከፋ ችግር የሚጋለጡ ሰዎች እንዳሉ ይታወቃል። ለምሳሌ መደንዘዝ፣ ሰውነት መውረር አሁን የነርቭ ችግር ሰዎቹ ዝም ብለው ይዘውት ሊቆዩ ይችላሉ። ቀለል ያለ ስለሆነ ምልክቱ እየቆየ ሲመጣ ግን እየሰፋ እየሰፋ ነው የሚሄደው። እነዚህ ስምንቶች ውስጥ ስምንቱም ሊሆን ይችላል፣ አምስቱ፣ አራቱ፣ አንዱ በማያሻማ ሁኔታ ከተገኘ የነርቭ ጉዳት ገጥሞናል፣ ነርቭ ችግር አለብን ማለት ነው። ወይም sensory nerves የምንላቸው ተጎድተዋል። Sensory ስሜታዊ ነርቮች የምንላቸው ወይም ደግሞ ተንቀሳቃሽ nerves፣ motor nerves የምንላቸው ተጎድተዋል ማለት ነው። እርዳታ ያስፈልገናል። እነዚህ ስምንቶችን list ላደርግላችሁና ወደ ዝርዝራቸው መዘርዘሩና ግልጽ ወደ ማድረግ ሁኔታ እንገባለን ማለት ነው። እነዚህ ወሳኝ ስምንት የነርቭ ምልክቶች ውስጥ አንዱ መደንዘዝ ይሆናል። ሰውነትን መደንዘዝ ወይም መውረር፣ ከመደንዘዝ ጋር አብሮ የመውረር ስሜት መኖር፣ በተለይ በተለይ እጆቻችን ላይ፣ እግሮቻችን ላይ፣ የእግሮቻችን ጣቶች ላይ እና የእጆቻችን ጣቶች ላይ የመውረር ስሜት ከተሰማን ችግር አለ ማለት ነው። ሁለተኛ የሚሆነው የላብ ችግር ነው። ላበት በጣም የሚያልበን፣ ጥምቅ የሚያደርገን፣ በተከታታይ የሚያልበን ከሆነ ወይም አንዳንዶች ላይ ደግሞ ባዶ ላበት ጭራሽ የማያልበን፣ እየሮጥን በፀሐይ ሰዓት በምናምን ምንም ላበት የሚባል ማይኖር ከሆነ ወይም በጣም የሚበዛብን ከሆነ ላብ፣ sweating የሚባለው። ሁለተኛው የነርቭ ችግር መኖሩን ያሳያል። እንዴት፣ ለምን፣ ዝርዝር ሀሳቡን የምናየው ይሆናል። እንደገና መፍትሄውን የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ሶስተኛው የሚሆነው ምንድን ነው? የሰውነት ሚዛን መጠበቅ አለመቻል። የሰውነት ሚዛን መጠበቅ አለመቻል፣ ያ ማለት በምንሄድበት፣ በምንራመድበት፣ በምንነሳበት ጊዜ መንገዳገድ፣ ሚዛናችን መጠበቅ የምንቸገር ከሆነ ነርቭ መጎዳቱን ያሳያል። አራተኛው ከባድ የራስ ምታት፣ በጆሯችን በስተኋላ ወይም አንገታችን ወደ ላይኛው አካባቢ ደርሶ እንደ ኤሌክትሪክ ንዝረት ጠቅ አርጎን የሚይዘን ከሆነ ወይም ራስ ህመም የሚያመን ከሆነ እሱ የነርቭ ችግር መሆኑን ያሳያል። ሌላኛው ሽንት ቤት መመላለስ፣ እንግዲህ ከ bladder ይሄ ፊኛ፣ የሽንት ፊኛ ብለን የምንጠራው አለ። ይህ የሽንት ፊኛ ብዙ ነርቮች በአንድ ላይ ተባብረው ይዘውት ነው ሽንት በደንብ store አድርጎ አቁሮ ይዞ አጠራቅሞ መጨረሻ ላይ ሽንት እንዲመጣን ያደርጋል ነርቩ ማለት ነው። ከዛ እናስወግዳለን። ግን ነርቮች በሚጎዱበት ጊዜ፣ እዛ አካባቢ ያሉ ነርቮች በሚጎዱበት ጊዜ ሽንት እስከሚሞላ ድረስ መቆየት አይችሉም። ስለዚህ ገና ትንሽዬ እንደተጠራቀመ ስሜቱ፣ ህመሙ፣ የሽንት ቤት ስሜት እንዲሰማን ይደረጋል። ቶሎ ያ ሰው ደግሞ ስሜቱ ሲሰማው ሊሸና ይሄዳል። እዛ ትንሽ ቆይቶ ደግሞ ይሰማዋል ይችላል። እንደዚህ ሲመላለስ ይውላል። ጡንቻ መሸማቀቅ፣ ጡንቻ መሸማቀቅ ካጋጠመን የነርቭ ችግር መሆኑን ያሳያል። እንዲሁም ህመም፣ pain፣ እግራችን አካባቢ የሚሰነጥቅ ህመም ካለን እሱም የነርቭ ችግር ነው። ሌላው ስምንተኛው የሚሆነው የጡንቻ ድካም፣ ጡንቻ መድከም፣ መዛል፣ ስራ መስራት አለመቻል። እነዚህ ስምንቶች ውስጥ አንዱ ከተከሰተ ነርቭ ችግር አለብን ማለት ነው። አንደኛው መደንዘዝ፣ ሁለተኛው ህመም፣ ሶስተኛው የጡንቻ ድካም፣ አራተኛው የጡንቻ መሸማቀቅ፣ አምስተኛው የላብ ችግር፣ ስድስተኛው ሽንት ቤት ቶሎ ቶሎ መመላለስ ሽንት ለማስወገድ፣ ሰባተኛው ከባድ የራስ ምታት፣ ስምንተኛው የሰውነት ሚዛን መጠበቅ አለመቻል ናቸው። እነዚህ ስምንቶችን በ deeply በዝርዝር እናያለን ማለት ነው። እንግዲህ ውድ አድማጮች፣ በተለያየ የጤና እክል ዙሪያዎች እና መፍትሄዎቻቸው መረጃ በምንለቅበት ጊዜ ቀድሞ እንዲመጣ ወይም notify እንዲያደርጋችሁ የ notification ደወል መጫን ያስፈልጋል። አዲስ ከሆናችሁ subscribe ካደረጋችሁ በኋላ የ notification ደወል መጫን ያስፈልጋል ማለት ነው። ከመደንዘዝ ብንጀምር ብዙ ጊዜ መደንዘዝ ነርቭን በደንብ መወከል ይችላል። መደንዘዝ ወይም ደግሞ የመውረር ስሜት መሰማት፣ ስሜታዊ ነርቮች ወይም sensory nerves መጎዳታቸውን የምናውቅበት የመጀመሪያው ምልክት የመደንዘዝና የመውረር ስሜት በእጃችን፣ በጣታችን፣ በእግራችን እና በእግር ጣቶቻችን ላይ ሲፈጠር ነው ማለት ነው። ሶስት አይነት ነርቮች ነው ያሉት። Sensory nerve የሚባሉ አሉ፣ ወይም ስሜታዊ ነርቮች የምንላቸው፣ motor nerves የምንላቸው አሉ፣ እነዚህ ተንቀሳቃሽ የምንላቸው ነርቮች። ሌላው association nerves የምንላቸው አሉ፣ የሚያገናኙ ነርቮች ናቸው። እና ሶስት ነርቮች አሉ። እነዚህ ውስጥ ስሜታዊ ነርቮች ሲጎዱ ወይም sensory ነርቮች ሲጎዱ የመደንዘዝ ስሜት ይሰማናል ማለት ነው። ስሜታዊ ነርቮች ስራቸው የስሜት መልእክት መላክ ሲሆን ጉዳት በሚያጋጥማቸው ጊዜ ከተጎዱ በኋላ ቆይተው ወደ መደንዘዝና ወደ መውረር የሚቀየሩበት ሁኔታ ይፈጠራል ማለት ነው። ስለዚህ የመውረር ወይም የመደንዘዝ ስሜት ይሰማናል ከተጎዱ ማለት ነው። ወዲያውኑ እንዲህ አይነት ስሜት ሲሰማን ቶሎ ሕክምና ካላገኘን ይህ ስሜት ወደ ሌሎች የሰውነታችን አካሎች ሊዛመት ይችላል ማለት ነው። ህመሙ ከጊዜ ጋር እየጨመረ የቀን ተቀን ኑሯችንን ሊያስተጓጉልብን ይችላል ማለት ነው። ስለዚህ ይሄ መደንዘዝ መጀመሪያ ጣቶቻችን ሊጀምር ይችላል፣ እግሮቻችን፣ ከዛ ከጉልበት ታች እያለ ሙሉ ሰውነታችን የመደንዘዝና ስራ እንዳንሰራ ሊያደርግ ይችላል። እንግዲህ መደንዘዝ የትም ቦታ ላይ ሊሆን ይችላል። ቆዳችን ላይ ወይም ሰውነታችን ላይ የትም ቦታ መደንዘዝ ሊኖር ይችላል። ግን specially እጅና እግር ላይ ለሚፈጠር የመደንዘዝ ስሜት ሌሎች መንስኤዎች ወይም ምክንያቶች ሊኖሩ ይችላሉ። By the way እግርና እጅ ላይ ከሆነ መደንዘዝ የተፈጠረው ነርቭ ነው ብለናል። ያ የስሜታዊ ነርቮች ችግር መፈጠር ነው ምክንያት ነው ብለናል። ግን ከዚህ በተጨማሪ ግን እነዚህ አሁን የምጠቅሳቸው መደንዘዝ ሊያመጡ ይችላሉ ማለት ነው። አንደኛ ከፍተኛ እግርና እጅ ላይ ከፍተኛ ጫና መፈጠር፣ እግራችንን ታጥፈንበት ለረጅም ሰዓት ቁጭ ብንል፣ ለ4 ሰዓት ለ5 ሰዓት ቁጭ ብንል ታጥፈንበት ስንነሳ ይደነዝዘናል፣ like that ማለት ነው። ስለዚህ ከፍተኛ ጫና ከፈጠርን either እጃችን ላይ እግራችን ላይ ሊደነዝዘን ይችላል። ይሄ ከነርቭ ጋር ላይያያዝ ይችላል። በእርግጥ ጫናውም ራሱ ነርቭ ላይ effect ያደርጋል። ቢሆንም ግን ችግሩ ነርቭ ተጎድቶ ላይሆን ይችላል፣ ጊዜያዊ ነው ለማለት ያህል ነው። ሁለተኛው ለከፍተኛ ብርድ መጋለጥ፣ ለምሳሌ በጣም ከፍተኛ የሆነ like ቅዝቃዜ ያለባቸው ማለት ነው፣ highest region ኢትዮጵያ ያሉበት ቅዝቃዜ ያለባቸው አካባቢዎች ብንሄድ ሰውነታችን ሊደነዝዝ ይችላል ማለት ነው። ሌላው እንቅስቃሴ የሌለበት የአኗኗር ዘይቤ ካለን፣ ምን ማለት ነው? ለረጅም ሰዓታት ቁጭ ምንል ከሆነ እግርና እጃችን ሊደነዝዘን ወይም ሊወረን ይችላል። ሌላኛው የቪታሚን B12 እጥረት መኖር፣ ቪታሚን B12 እጥረት ሲኖር መደንዘዝ ሊኖር ይችላል። ሌላው ማግኒዥየም የሚባለው ንጥረ ነገር እጥረት ሲኖር፣ እነዚህ እጥረት ካሉ የእግርና የእጅ መደንዘዝ ሊኖር ይችላል ማለት ነው። እዛ ውጭ ግን በዋናነት የሚያሳየው sensory nerves ወይም ስሜታዊ ነርቮች መጎዳት ነው ማለት ነው ችግሩ የሚያመጣው። አንዱን ምልክት አየን ማለት ነው። ከስምንቱ ውስጥ መደንዘዝ የሚለውን አይተናል ማለት ነው። ሁለተኛው የሚሆነው የጡንቻ ድካም ነው። ጡንቻ እንዲንቀሳቀስ የሚያደርገውን መልእክት የሚያስተላልፉ ነርቮች ላይ የደረሰ ጉዳት የጡንቻ ድካም ይፈጥራሉ። ጡንቻ የምንለው muscle ነው በእንግሊዝኛው ወይም በጤና ቃል muscle ነው የምንለው። እነዚህ muscle ኦች ታውቃላችሁ በሰውነታችን ወደ 639 እስከ 700 አካባቢ የሚደርሱ ጡንቻዎች አሉ፣ muscle ኦች አሉ። የሚንቀሳቀሱት በሙሉ በነርቭ ምክንያት ነው። እነዚህ ተንቀሳቃሽ nerves ወይም motor nerve የምንላቸው ጡንቻዎቻችን supply ያደርጋሉ። ስለዚህ ጡንቻዎቹ ከነርቮቹ መረጃ ይቀበላሉ ማለት ነው ለመንቀሳቀስ፣ ስራ ለመስራት። ስለዚህ ነርቩ ከተጎዳ ወደ muscle ኡ የሚሄደው ነርቭ መረጃ ይዞ የሚሄደው ነገር ይቀራል ማለት ነው። ስለዚህ ነርቩ ለረጅም ጊዜ ስራ የማይሰራ ከሆነ እየደከመ ከጥቅም ውጭ የሆነ፣ ያ ማለት አንድ እጁ ሰውየው አንድ እጁ ዛለ፣ paralyze ሆነ ምናምን እንደሚባለው እየዛለ ይመጣል ማለት ነው። ጡንቻ የመቆጣጠር ችሎታ ሊያሳጣ ይችላል፣ ይሄ መዛል ማለት ነው። ለጡንቻ የሚላከው መልእክት በአግባቡ ካልተላለፈ መራመድ ሊቸግረን ይችላል ማለት ነው። ለምሳሌ ወደ እግር የሚሄደው ነርቭ ችግር ቢደርስበት እግራችን እየሰነፈ ይመጣል። ረጅም ጊዜ ደግሞ አልጋ ላይ የምንተኛ ከሆነ፣ ቁጭ ምንል ከሆነ ሙሉ ለሙሉ እግራችን ልናጣው እንችላለን ማለት ነው። እጅ ላይ ከሆነ ደግሞ እጃችን መጨበጥ፣ ሰዎችን መያዝ፣ አጥብቆ መያዝ ምናምን ሊያቅተን ይችላል ማለት ነው። In general ወይ እጃችሁ እግራችሁ የሆነ ነገር መስነፍ፣ መያዝ መቸገር፣ መዛል ካለ የጡንቻ ድካም ነው። ያ የነርቭ ችግር መሆኑን ያሳያል ማለት ነው። ሶስተኛው ምልክት ህመም መሰማት። ህመሙ የሚመጣው በነርቭ ከሆነ የሚሰነጥቅ ወይም የሚያቃጥል የህመም ስሜት ይኖራል ማለት ነው። እጅና እግር ከሆነ። ከእጅና ከእግር ውጭ ከሆነ ግን የነርቭ ችግር ካለ ከህመሙ ከመሰንጠቅና ከማቃጠል ውጭ ያለ ህመም ሊሆን ይችላል። ሌላ ህመም ሊያመን ይችላል ማለት ነው። ህመሙ የሚፈጠረው ስሜታዊ ነርቮች ላይ በተፈጠረ ጉዳት ነው።
ስሜት በአግባቡ ከአእምሯችን ወደ ቆዳ መተላለፍ ካልቻለ የተጎዳው ቦታ ላይ ከፍተኛ ህመም ሊሰማን ይችላል ማለት ነው። የህመሙ ቦታ በተጎዳው ክልል ዙሪያ ብቻ ወይንም ሰፊ የሰውነት አካባቢ ሊያካልል ወይም ሊያዳርስ ይችላል ማለት ነው። እዛችው specific ከተጎዳው specific ሊሆን ይችላል ወይም ሰፋ ያለ ቦታ ሊያዳርስ ይችላል ማለት ነው። ከነርቭ ጉዳት ውጭ እነዚህ ህመም አሁን ያልነውን ህመም ሊያመጡ የሚችሉ በሽታዎች አሉ። አንደኛው የስኳር በሽታ ወይም diabetes ማለት ስለምንጠራው፣ ሁለተኛው የቪታሚን B12 እጥረት ወይም የቪታሚን B12 deficiency፣ ሶስተኛው የጀርባ አጥንት የህብለ ሰረሰር የሚባለው እዛ አካባቢ የሚወጡ ነርቮች ጉዳት ካለ ከበድ ያለ ህመም ሊሰማን በእጃችን በእግራችን ከባድ ህመም ሊሰማን ይችላል ማለት ነው። ሶስት ምልክቶችን አየን። አራተኛው ምልክት የጡንቻ መሸማቀቅ ነው። የጡንቻ መዛል ቅድም ነካክተነው ነበር። ጡንቻ መዛል እግራችን እንደ መራመድ አለመቻል፣ እጃችን በትክክል እቃዎችን ማንሳት መቸገር፣ እቃዎችን መጨበጥ መያዝ አለመቻል ብለናል። በነርቭ ጉዳት ምክንያት ጡንቻ ጥቅም ላይ የሚውልበት ጊዜ ሲቀንስ ራሱ እየደከመ ይመጣል። ጡንቻ መዳከም ከነርቭ ጉዳት ውጭ Parkinson's disease የሚባል አለ። ፓርኪንሰን በሽታ ማለት ነው። እሱ ሊያመጣው ይችላል። የጡንቻ መዳከም፣ የዲስክ መንሸራተት disc prolapse የምንለው፣ ሌላው ስትሮክ የመሳሰሉ ህመሞች መንስኤ ይሆናሉ። ስለዚህ ስትሮክ፣ የዲስክ መንሸራተት፣ Parkinson disease ወይም የፓርኪንሰን በሽታ የጡንቻ መዳከምን ሊያመጡ ይችላሉ ማለት ነው። አራተኛ የሚሆነው የጡንቻ መሸማቀቅ ነው። መኮማተር ለምንጠ የእንቅስቃሴ ነርቮች ወይም motor nerves የምንላቸው ላይ የደረሰ ጉዳት የጡንቻ መሸማቀቅና መሳሳብ ሊያመጣ ይችላል ማለት ነው። እነዚህ የሰውነታችን ጡንቻ skeletal muscles የምንላቸው supply የሚያደርጓቸው፣ የሚመግቡት፣ መረጃ የሚሰጡት motor nerves ይባላሉ። እነዚህ ሞተር ነርቮቹ ከተጎዱ ቀጥታ ጡንቻው ያ ነርቩ የሚለግሰው አካባቢ ወይም ጡንቻ ይሸማቀቃል ማለት ነው። የጡንቻ መሸማቀቅና መሳሳብ በራሱ የተጎዱት ነርቮች ላይ በሚፈጥረው እንቅስቃሴ ጉዳትን ሊያባብስ ይችላል። የሆነ ነርቭ ሄዶ የሆነ muscle ን ጡንቻን ይሰጠዋል፣ supply ያደርገዋል። ነርቩ ሲጎዳ ጡንቻው ይሸማቀቃል። ጡንቻው ደግሞ በጣም ሲሸማቀቅ ነርቩ በጡንቻው ውስጥ ለውስጥ አድርጎ ስለሚሄድ ነርቩንም ራሱ የበለጠ ይጎዳዋል ማለት ነው። የጡንቻ መሸማቀቅ የሚፈጠረው የእንቅስቃሴ ነርቮች ወይም motor nerves በብዛት ሲሰሩ ነው። ከሚገባቸው በላይ actively involve ሲያደርጉ፣ ሲሳተፉ ነው ማለት ነው። የመሸማቀቅ ስሜት ክብደቱ በሶስት እንከፍለዋለን። ዝቅተኛ ሊሆን ይችላል፣ መካከለኛ ሊሆን ይችላል፣ በጣም ከፍተኛ ሊሆን ይችላል። አምስተኛው የነርቭ ጉዳት ምልክት የላብ ችግር ነው። ማላብ የሰውነት አካልን የሚረዱ ወይም የሚለግሱ ነርቮች ሲጎዱ autonomic neuropathy የሚባል ህመም ሊያስከትሉ ይችላሉ። Autonomic ነርቮች ሲጎዱ የላብ ችግር ሊፈጠር ይችላል። አንዳንድ ሰዎች ላይ ከፍተኛ ላብ ሊፈጥር ይችላል። አንዳንድ ሰዎች ላይ ደግሞ ዝቅተኛ ወይም የላብ መቀነስ ሊፈጥር ይችላል። ብዙ ጊዜ ላበት የሚጠምቃቸው ሰዎች ወይም ደግሞ ላበት ጭራሽ የጠፋባቸው ሰዎች የነርቭ ጉዳት ሊኖርባቸው እንደሚችል ያሳያል ማለት ነው። ሌላኛው ምልክት የሚሆነው አሁንም አሁንም ቶሎ ቶሎ ለሽንት ለማስወገድ መመላለስ ነው። የሽንት ፊኛ ሽንት በደንብ እንዲይዝ ብዙ ነርቮች አብረው መስራት አለባቸው። የነርቭ ጉዳት ሲፈጠር የሽንት ፊኛ ሽንትን ቶሎ ቶሎ ለማስወገድ ይሞክራሉ፣ ስለሚከብዳቸው ማለት ነው። የነርቭ ጉዳት የሽንት ፊኛ ጡንቻዎች የሚያደርጉትን መኮማተርና መላላት በተገቢ መልኩ እንዳያደርጉ ያስተጓጉላል። የሽንት ፊኛ ችግር ሌላ መንስኤ ሊኖረው ይችላል ከነርቭ ውጭ። ለምሳሌ ልጅ በወለዱ እናቶች፣ በያረገዙ እናቶች ላይ ቶሎ ቶሎ ሊሄዱ ይችላሉ። የስኳር በሽታ ባላቸው ሰዎች ላይ ሊኖር ይችላል ማለት ነው። ሌላው ከባድ የራስ ምታት ነው። ሰባተኛው ኤሌክትሪክ ንዝረት የሚመስል አጭር ጊዜ የሚቆይ ከባድ ራስ ምታት የነርቭ ጉዳት ምልክት ሊሆን ይችላል። ህመሙ የ occipital neuralgia በሽታ ምልክት ሊሆን ይችላል። Occipital neuralgia አንገት ላይ ያለ የነርቭ መቆንጠጥ በሽታ ነው። ህመሙ የላይኛውን አንገት ክፍል ወይም ጭንቅላት ጀርባ ያጠቃልላል፣ ይፈጥራል ማለት ነው። ችግር ከጆሮአችን በስተጀርባ አካባቢ ጠዝ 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 የሚያደርግ ያም የራስ ምታት ሊያመጣ የሚችል ከባድ የነርቭ መጎዳት ምልክት ሊሆን ይችላል ማለት ነው። በተለይ ህመሙ ወደ አንገታችን ላይኛው አካባቢና ከጆሮአችን በስተጀርባ ከሆነ የነርቭ ጉዳት ሊሆን ይችላል። የመጨረሻው ስምንተኛው ምልክት የሰውነት ሚዛን መጠበቅ አለመቻል ነው።
ሰውነት ሚዛን መጠበቅ መቸገር ወይም መንገዳገድ ሌላ የነርቭ ጉዳት ሊሆን ይችላል፣ ምልክት ሊሆን ይችላል። ወድቀው ሊጎዱ ስለሚችሉ እንዲህ አይነት ምልክት ሲኖር ቶሎ መታከሙ ያስፈልጋል። ነርቭ ጉዳት አእምሮ የሰውነት እንቅስቃሴ በአግባቡ እንዳይቆጣጠር ያደርጋል። ይህ ሁኔታ ወድቀው እንዲጎዱ ሊያደርግ ይችላል። የሰውነት ሚዛን መጠበቅ መቸገር ከነርቭ በተጨማሪ የ Parkinson disease ወይም የፓርኪንሰን በሽታ ምልክት ሊሆን ይችላል ማለት ነው። ስለዚህ ወይ ፓርኪንሰን ለምሳሌ ሚዛን መጠበቅ ካልቻልን ወይ Parkinson disease አለብን ወይ ደግሞ ነርቭ ተጎድቶብናል ማለት ነው። ስለዚህ ውድ አድማጮቻችን፣ እነዚህ ስምንት ምልክቶች ውስጥ አንዱ ከተከሰተ ይሄ ሰው ምን ማድረግ አለበት ለሚለው ቀጥታ ምርመራ ማካሄድ ነው ያለበት። ወደ አቅራቢያ ወደሚገኝ የተሻለ ጤና ተቋም ሂዶ ምርመራ አካሂዶ really የነርቭ ችግር መሆኑ ከተረጋገጠ ሕክምና ይኖረዋል፣ ይስተካከላል ማለት ነው። እንዲሁም በቤት ውስጥ የሚደረጉ እንዲሻሻሉ የሚደረጉ አሉ። Anyway በአጠቃላይ እንዲህ መጀመሪያ እንቅስቃሴ መስራት፣ በየቀኑ regular የሆነ exercise መስራት፣ የኑሮ life style ኣችን የኑሮ ዘይቤያችን ማስተካከል ያስፈልጋል። ይህ ሁሉም ሆኖ የማይስተካከል ከሆነ ወደ ሕክምና ተቋም ሄዶ የችግሩ መንስኤ ምን እንደሆነ መታወቅ መቻል አለበት። የችግሩ እንደ መንስኤው ሁኔታ ስምንት ምልክቶች አሉ። ምንድን ነው ያመጣቸው የሚለው ታይቶ በዛ መሰረት ሕክምና ወይም መድኃኒት ይታዘዝለታል ማለት ነው። ውድ አድማጮች፣ ያላያችኋቸው ቪዲዮዎች ካሉ ከስር አለላችሁ link ኡ፣ ወይም ውስጥ ገብታችሁ ቻናሉ ጋር videos ወይም playlist የሚላቸው ቪዲዮዎች አሉ። Health የሚለው section ውስጥ ማየትም share ማድረግ ትችላላችሁ። እንዲሁም አዲስ ከሆናችሁ subscribe በማድረግ አባል ሆኑ። ቶሎ ቶሎ መረጃ እንዲመጣላችሁ የ notification ደወል መጫን ትችላላችሁ። እንግዲህ ውድ አድማጮች፣ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ።